ለማድረግ ነው። Because አንዳንድ ነገሮች challenge ካልተደረጉ፣ ትንሽ የተለየ ሀሳብ የማትሰማ ከሆነ ያንተ ሀሳብ ልክ ነው ብለህ ታስባለህ። And ሁል ጊዜ እሱን ትተገብረዋለህ። ስለዚህ ሀሳቦቹ ደግሞ ለመጥፎ ስለዚህ let them talk ልል ፈልጌ ነው።
በዚህ እስማማለሁ። 100%
Like let them talk። ማንም በራሱ ማምጣት የማይፈልግ ራሱ just ያውራ፣ just ሀሳባቸው ነው። ጥሩ። እኔ ፖፑላሪያውን ቅድም ገብቶ ብዙ ነገሮችን አውርቷል። ለእኔ ጥሩ ነው because ብዙ ነገር ተምሬያለሁ። ብዙ ሰዎች still እንደዛ እንደሚያስቡ እንዳሉ፣ እኔ ብዙ ጊዜ ነጮች ብቻ የሚያስቡ ነበር የሚመስለኝ እንደዛ። ግን ኢትዮጵያም ሆነ የትም ሀገር ሰውን ሀሳብ ሀሳብ ነው፣ ትጋራለህ። ዘር ምናምን ጾታ አይልም። ስለዚህ it's good to hear እንደዚ አይነት ነገሮች። It's just መሳደቡ ምናምን ምናምን ትንሽ ጃንሆይን አንዳንድ ነገሮችን ብሎት ነበረ። That's bad. So በተረፈ ወደ እንትኑ እንግባ፣ አናፈንግጥ ብዙ።
እኔ ሀሳብ ለመስጠት፣ እቺን ለመስጠት ነው።
Thank you ድኔ፣ አመሰግናለሁ በጣም።
አንድ ረዥም ሰዓት ስለወሰደ ብዬ ነው፣ እያዳመጥኩ ስለነበረ።
Yeah፣ ትክክለኛ ነገር ነው ያነሳው። በተለይ ለሚያወራው ነገር ኃላፊነት መውሰድ የሚችል ሰው ቢገባ አሪፍ ነው። በቃ ምንም እንትን አይደለም። ማንነቱን በደንብ የምናውቀው ቢሆን እንደ ትላንቱ ልጅ ምናልባት አይ እንደ ትላንቱ ልጅ ምናልባት መከሰስም ካለበት በ legal ነገር መጠየቅ እንዳለማየው ለዚህ ማን እንደሆነ በደንብ ማወቅ አለብን። Yeah፣ positive ነገር ነው
I think ምን መሰለህ ጃንሆይ፣ እዚህ ጋር መጥቶ አወራ አላወራ ይሄ ሰው if he's going around like thinking like that፣ እንደዚህ እያሰበ በማህበረሰቡ የሚዘዋወር ሰው ከሆነ አደጋ ነው። ስለዚህ እንደው እዚህ መጥቶ ቢያወራና ትንሽ እንደው
ቢተነፍስ ይሻ yeah፣ ልክ ነሽ።
ቢተነፍስ አንደኛ፣ ሁለተኛ ደግሞ challenge ብናደርገው ጥሩ ነው። ምክንያቱም እኔ ድሮ ማስባቸው ማምናቸው ብዙ ነገሮች ነበሩ፣ challenge ጓደኞቼ እስከሚያደርጉኝ ድረስ ማለት ነው። Challenge ከተደረግኩ በኋላ ግን የሆነ እንትን ሀሳቤ shake ይደረጋል። ከዛ ሄጄ ብዙ አነባለሁ፣ ቪዲዮዎችን አያለሁ፣ ዩቲዩቦችን አያለሁ። ከዛ you know what፣ ተሳስቻለሁ፣ እንደዛ ማሰብ አልነበረብኝ፣ like የሆነ kind of እቀይራለሁ ሀሳቤን፣ ራሴን አስተካክላለሁ ማለት ነው። So ይሄ ነገር እንደዚ አይነት opportunity ለእሱም ሊሰጠው ይችላል or ለአዳማጮች ሊሰጥ ይችላል። So let's not go there ለአሁኑ። So አቤል የወቸው ጉድ እንትን ነው ፖድካስት፣ የሀፎ ላምታ ፖድካስት መሪ ነው፣ I think host ነው። እንደ እሱም እዚህ ነው ያለው። ቤትኒም አለች፣ ሳሚ የጃ and ገሊላ or ገሊ አለ። So you can jump in። ቅድም ስናወራ በነበረበት ነገር ላይ ሀሳባችሁ ስጡ። ዲኤንኤ ገብተህ ብታወራ ደስ ይለኝ ነበረ፣ ግን ገዳም ውስጥ ገብተህ ያየኸው revolution እንትን አይልህም።
እኔ ሀሳብ መስጠት ልጀምር እንዴ?
Yes አቤላ።
እንዴት ናችሁ? ሁላችሁም ደህና ናችኋል?
Welcome.
Thank you, thank you። እንኳን ደህና ቆያችሁኝ። እንትን እኔ ግማሽ ላይ ነገር ነው የገባሁትኝ እና የሰማሁትኝ የነበረው አሁን ከወጣው ሰው ጋር በደሎች ነበሩ ወይስ አልነበሩም፣ በደሎቹ ትክክል ናቸው ወይስ አይደሉም ሲባል ነው። ዋና ነጥቡ ምንድን ነበረ መጀመሪያ ላይ ያወራንበት?
ስለ I think ስለ ሴቶች ነው። In general በድሮ ጊዜ የተደረጉ ነገሮች ማህበረሰቡ he didn't like the fact በዳይ እና ተበዳይ ብለን መከፋፈላችንን አልወደደውም። ድሮ ሳያውቁ ስላደረጉት በዳይ ነው ማለት አንችልም ነው ሲል የነበረው ይመስለኛል። ግን in general እኛ ስናወራ የነበረውም ከዛም በጣም extend ያደረገ ነገር ነው። I don't even remember ከየት ጀምረን የት እንደደረስን፣ የሆነ እንደ ፖድካስት አይነት።
እኔ ግን አሁን ስገባ አሁን እኔ ምን ለማለት መሰላችሁ የመጣሁትኝ የነበረው ማለት ነው፣ በታሪክ ውስጥ በቃ በጣም ብዙ ጊዜ በደሎች ተፈጽመዋል። የሆነ ጊዜ በዳይ የነበረ ሰው የሆነ ጊዜ ተበዳይ ሆኗል። ከዛ በኋላ በደል እየቀጠለ መጥቷል ምናምን። እንግሊዛውያን ራሱ በሮማውያን ተበድለዋል ምናምን። በቃ በደሎች ነበሩ። ዓለም ላይ በደሎች ነበሩ። ሁሌም በደሎች ነበሩ። ጥቁሮች እንደ ጥቁር ተበድለናል። ሴቶች ሴት በመሆናቸው ተበድለዋል። በጣም ብዙ ሰዎች በደሎች ደርሶባቸዋል። የተለያየ አይነት በደሎች ደርሶባቸዋል። ከዛ አሁን ላይ ሆነን ስናወራ ከዛስ ምንድን ነው መሆን ያለበት ነው እያልን ያለ ነው። በደሎች ስለነበሩ ከዛስ ምን?
እየጠየቀኝ ነው?
ነጮች ጥቁሮችን በድለዋል። ስለዚህ ምን አሁን?
I think ዋናው ሀሳብ የተነሳው አቤላ ይሄኛው አልነበረም። ዋናው ሀሳብ የነበረው ይሄ ስለ ሴቶች ተበዳይነት ምናምን ተነሳና እንደ እንትን ነው። እኔ ነበርኩ እንደውም በአጋጣሚ ያነሳሁት። ጥቁሮች አንድ ሀሳብ ተነሳና አንድ ሰው ሴቶች በዚህ በፊት culture ስለበደላቸው ያ culture ሲፈጽሙ የነበሩ ሰዎች ተጠያቂ መሆን የለባቸውም የሚል ሀሳብ ሲያነሳ፣ እንደዛ ካልክ ጥቁሮችን መበደል Culture ነበር። ስለዚህ ነጮቹ በደል እየበደሉ አልነበረም እያልክ ነው ከሚል የተነሳ ነው ረጅም ሰዓት ያ ነገር ክርክር የተወሰደው ነው።
አይ በደል በድለዋል።
ግን አቤል
እሺ በደል በድለዋል፣ በደል በድለዋል እንበልና እሺ በደል ስለበደሉ ምን አሁን ምን?
Okay, wait, I will tell you ምን ማድረግ እንዳለብህ። ይህ በደል በዛን ጊዜ ብቻ ተበድሎ የቆመ አይደለም። ይህ ማለት ምንድነው? በዛን ጊዜ የተበደሉት linger ያደርጋል፣ effect ኡ linger ያደርጋል። ለምሳሌ ለ100 ዓመት፣ ለ200 ዓመት፣ ለ300 ዓመት ሴቶችን ሳታስተምር እንዳይማሩ ትምህርት ቤት ለምሳሌ አድርገህ ስታኖራቸው፣ ባንክ account እንዳይኖራቸው፣ በራሳቸው ስም መሬት መግዛት እንዳይችሉ፣ በራሳቸው ሄደው vote ማድረግ ሳይችሉ ሲቀሩ፣ ለምንም በቃ ለሚያደርጉት ነገር በሙሉ ወንድ ወይ አባት ወይ ወንድም ወይ ደግሞ ባል እንደሚያስፈልጋቸው አድርገህ ስታደርግ፣ ከዛ all of the sudden፣ ማነው mic mute አድርጎ፣ and then now all of the sudden, okay, you know what, ይህንን ነገር እናቆማለን፣ ሴቶች መምረጥ ይችላሉ፣ ሴቶች መሬት መግዛት ይችላሉ፣ ሴቶች ትምህርት ቤት መሄድ ይችላሉ ትላለህ ማለት ነው። ይህ ግን ለ200፣ ለ300፣ ለ400 ዓመት የተደረገውን በደል አይፍቀውም። ምክንያቱም ሩጫ እንደ ሩጫ ብታየው already ለ400 ዓመት ወንዶች ሄደዋል። ወንዶች በራሳቸው ንብረት አፍርተዋል። በራሳቸው ተምረዋል፣ ትምህርቶችን ተምረዋል። Vote ማድረግ ይችላሉ። Vote ማድረግ ይችላሉ ስለ more politically aware ናቸው። ፖለቲካው ላይ መሳተፍ ይችላሉ። So ሴቶች እንደዚህ አይነት ቦታዎች ላይ ለመግባት፣ በራሳቸው ንብረት ለማጥራት፣ በራሳቸው ሄደው ትምህርት ቤት ተምረው successful ለመሆን ከ400 ዓመት ልምድ ካለው ወንድ ጋር ነው እንትን የሚሉት፣ generation ጋር ነው የሚወዳደሩት። ስለዚህ you need to help them። አሁን ላይ ለዛ ላደረግከው ጉዳት ካሳ ያስፈልጋቸዋል። So that ቢያንስ እንኳን ከወንድ ጋር እኩል እንዲሆኑ ማለት ነው። ገብቷል። ተመሳሳይ ነው። አሁን ለጥቁሮችም ራሱ ካነሳን ጥቁሮች ለ400 ዓመት ምንም አይነት ሀብት ማጥራት አልቻሉም ነበረ፣ መማር አልቻሉም ነበረ፣ family structure አልነበራቸውም። ገብቷል። ስለዚህ now all of the sudden ለ400 ዓመት slave አድርገህ፣ ባሪያ አድርገህ የያዝከውን ሰው በቃ ሂድ ካልከው ወዴት ነው የሚሄደው? ንብረት የለውም፣ ትምህርት የለውም፣ ማንበብ መጻፍ አይችልም። ገብቷል። ስለዚህ ሄዶ still ተቀጣሪ ነው የሚሆነው።
አሁን
ለምሳሌ still ሄዶ ነጩ ጋር ተቀጣሪ ነው የሚሆነው። Still ሄዶ lower ነው የሚሆነው unless የሆነ ለ400 ዓመት ላለፋቸው opportunity።
እሺ ጥቁሮች ግን ነፃነት ከተሰጣቸው አሁን ስንት ጊዜ ሆናቸው?
In terms of what? Like slavery ያለቀበት?
Slavery አልቆ በቃ በነፃነት መንቀሳቀስ ከቻሉ ስንት ጊዜ ሆናቸው?
I don't know. I think በአብርሃም ሊንከን ጊዜ ነው እንትን ያለው ጦርነቱ ያበቃው። So በዛን ጊዜ slavery abolish ተደርጓል ብዬ አስባለሁ። So ሀምሳ 60 ዓመት ይመስለኛል።
ስንት ጊዜ ማለት?
50 60 ዓመት።
እሺ Jewish ኦች እስራኤላውያን የመኖር ነፃነት ያገኙት ስንት ጊዜያቸው?
That was, I think, World War III ካለቀ በኋላ ብሪቴን እንትን ሰጠቻቸው፣ ፓለስታይን ወይም ደግሞ ፍልስጤምን እንዲወስዱ ሰጠቻቸው ነው። I don't know እሱ ስንት እንደሆነ።
እሺ እኮ detail ኡን አናውቅም፣ ግን
እዚህ ጋር ነው አናውቅም ሳይሆን እኔ calculate ማድረግ ስለማልችል ነው። እዚህ ጋር መጻፍ ትችላላችሁ። That's just ቀላል ጉግል ነው። ጉግል አድርገህ Yeah, በ1945፣ thank you፣ በ1945 ነው፣ which is 75 ዓመት ነው ያላት እንትን ያሉት።
እሺ ስለዚህ
Yep.
ከዛ የዛን ጊዜ ከዛ በፊት የነበረው ጊዜ ላይ ጥቁሮች ደግሞ ምንድን ነበር ሲደረጉ የነበረው? ለጉልበታቸው ሲጠቀሟቸው ነበር፣ ሲሸጡ ነበር። Jewish ኦች
World War Two ማለት ነው። Sorry, World War Three ለምን አልሽ የሚለው ነው። የዓለም ጦርነት ሁለተኛው ለማለት ነው። Continue, sorry.
ከዛ በኋላ እነ እንትኖች ደግሞ Jewish ኦች ደግሞ ከዛ በፊት የነበረባቸው ችግር ምንድን ነው? መኖር ነበር የማይችሉት። በቃ በተገኙበት ነበር የሚገደሉት። በብዙ empire ኦች እንደዛ ሲደረጉ ነበረ፣ ከሮማን ጊዜ አንስቶ ማለት ነው።
Really? How? That's not really that's not the history.
ያው
ይሄዳሉ፣ እዛ ቦታ ላይ ይኖራሉ መጀመሪያ፣ ከዛ በኋላ
ይሳደዳሉ። ምንም በቃ በ nearest history በቃ ናዚ ሲጨፈጭፋቸው ነበረ በትክክል።
Yeah, ለምን ነው የሚሳደዱት? Okay, yeah, ለምንድን ነው ናዚ እንትን ርዕሱን ዝም ብለህ like for context, it's because በ World War One ላይ ለአሜሪካ support አድርጓል ተብሎ ስለሚያምን ስለነበረ እና ደግሞ የጀርመን ፖለቲካ ላይ በጣም ተጽዕኖ ያደርጋሉ።
በደንብ እኮ
የጀርመንን መንግስት influence ለማድረግ ይሞክራሉ። ምክንያቱም በጣም ትላልቅና እንትን ስለ powerful ስለነበሩ ማለት ነው። እንደዛ የሚል አስተሳሰብ ስለነበረ ነው ለማጥፋት የሄደው፣ which is በጣም መጥፎ ነው።
ለማጥፋት ሲሞክር ነበር፣ እነሱን ሲያጠፋቸው ነበር።
So
እሺ፣ አሁን እነሱ ጋር በደል ተፈጽሟል አልተፈጸመም?
ተፈጽመዋል።
ተፈጽሟል አይደል?
Jews ኦች ላይ።
Jewish ኦች ላይ ተፈጽሟል አይደል?
አዎ።
ጥቁሮችም ላይ ተፈጽሟል በደል።
Yes.
በደሉ ደግሞ እኩል በሚባል time ላይ አቆመ።
Okay.
እኩል የሚባል time span ያለን በደሉ ያቆመበት፣ ጥቁሮች ነፃ የወጡበትና Jewish ኦችም መሬታቸውን ያገኙበት እኩል የሚባል ቦታ ላይ ነው የቆመው። ከዛ በኋላ ጥቁሮች አፍሪካን የምታህል አህጉር አለችን። በህዝብ ብዛት በጣም ብዙ ነን፣ በጣም ነፍ ነን። ከዛ በኋላ Jewish ኦቹ ያንን በደል ቀይረው ዓለምን መግዛት እስከሚችሉበት አይነት power እስከሚያፈሩ ድረስ ጥቁሮች ምን እየሰራን ነበር?
ቆይ፣ አንተ ስለ አንተ ጥቁር አይደለም እያወራን ያለ ነው። I thought እያወራህ የነበረው አሜሪካ ውስጥ ስላሉ ጥቁሮች መስሎኝ።
No፣ ስለመላው ጥቁር። አሜሪካ ያሉት ጥቁሮች፣ Jewish ኦች አሜሪካ ውስጥ አሁን ተከብረው ነው የሚኖሩት። ትላልቅ power አላቸው።
No፣ አሁን if I say ለምሳሌ ምንድን ነው፣ አፍሪካ ገና ሳትሰለጥን የ Europe እንዳለ country እንትኖች ሀገራቶች industrialization ነበረ። ይህም ማለት ኢንዱስትሪዎች የሚፈልቁበት፣ የተለያዩ ማሽነሪዎች የሚሰሩበት ነበረ። Literally የ education gap ነበረ። ስለዚህ
እሱ የማን ጥፋት ነው?
የ colonization effect ሊሆን ይችላል።
ለምን አይደለም? Colonize ከመደረጋችን በፊት ወደኋላ እንመልሰው። እሺ፣ time span ኣችንን ወደኋላ እንመልሰው።
የዛን ጊዜ እኮ ታዲያ ለምሳሌ
ወደኋላ እንመልሰውና አንዴ ቆይ አብስ ልንገርሽ፣ ወደኋላ እንመልሰውና ነጮቹ boat እየሰሩ ዓለምን discover ለማድረግ መዞር እስከሚጀምሩ፣ discovery እስከሚጀምሩ ድረስ አፍሪካውያን ለምንድን ነው ቁጭ ብለው ፍሬ እየለቀሙ የጠበቋቸው?
ፍሬ እየለቀሙ ይከብዳል። ምክንያቱም በዛን ጊዜ በጣም ጠንካራ ከተባሉ dynasty ዎች አንዱ ለምሳሌ የአክሱም dynasty ነበረ። አክሱም dynasty ከወደቀ በኋላ ዛጉዌ dynasty ነበረ። ከአክሱም በፊት ፑንትና ዳማት dynasty ነበሩ። የራሳቸው ወርቅ አቅልጠው፣ ቆይ፣ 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 ወርቅ አቅልጠው ለምን ነው ታውቃለህ? I don't like glorification of የ Western እንትኖች። የዛን ጊዜ አክሱማውያን ሲገበያዩ በብር፣ በወርቅ፣ በነሐስ፣ በ coin ማለት ነው። የመጀመሪያ ጊዜ ባይዘ እነሱ ናቸው እንትን ያሉት። Medieval period ገና አይታጠቡም ነበረ እንትኖች ውስጥ።
አውሮፓውያን።
አውሮፓውያን ገላቸውን አይታጠቡም። በቆሙበት ነበር። ቆይ ቆይ ቆይ፣ በቆሙበት ነው የሚያሩት። ሰዎች ይህንን ታሪክ ስለማያውቁት ነው። I actually wanna say it and then you will continue። በቆሙበት ነበር የሚያሩት። ይሄ አሁን ላይ የምናያቸው princess dress ኦችም ሊሆን ይችላል። የጋብቻ ነጩ እንትን ለምሳሌ እንደዚህ ክፍት ነው። ይሄ እንደዚህ የሚዘረጋው ነገር አለ ኩፍ እንዲል ማለት ነው። ይህ በምታራበት ጊዜ ቀሚሷ እንዳይነካበት ነው። ሁለተኛ ደግሞ ብዙ ጊዜ በአመት አንድ ጊዜ ነው ገላቸው የሚታጠቡት የነበረው። ምክንያቱም በጣም ብርድ ነው አንደኛ፣ so ትንሽ ፀሐይ የምትወጣበት May አካባቢ ነው፣ አሁን እንዳሁኑ ሰዓት ማለት ነው። አንዴ በዛን ሰዓት ላይ ገላቸውን ይታጠባሉ። ከዛ በኋላ June ላይ ነው የሚያገቡት ከአንድ ወር በኋላ። ስለዚህ እንዳይሸቱ በማለት ነው አበባ የሚይዙት ራሱ። ሴቶች ለምሳሌ ሲያገቡ ነጭ ቬሎ አድርገው አበባ የሚያዘው that's well documented የሆነ በራሳቸው በነጮች ተጽፎ ተሰንዶ የተቀመጠ ባህል ነው። So let me tell you፣ የ Western industrialism ማለት ነው፣ industrialization until colonization መጥተው colonize ከማድረጋቸው በፊት ያን ነገር boom አላደረገም ነበረ። ኢንዱስትሪው boom እንዲያደርግ ያገኙትን የወሰዱት resource ኦች ከአፍሪካ ነው። ከኮንጎ cobalt ብትል።
እሺ ቆይ፣ ልክ ከዛ ደግሞ አሁን ደግሞ እኔን ደግሞ ስሚ።
Okay፣ ግን it's wrong ልል ፈልጌ ነው።
እሺ አይ፣ it's wrong ለምን it's wrong ብለን አንደም ደግሞ counteract ኡን ልንገርሽ የዚህ አፍሪካ ውስጥ ትላልቅ civilization ኦች ነበሩ። Even የአክሱም ዘመነ መንግስትን ጨምሮ እስከ የመን ድረስ ገዝታ ነበረ ኢትዮጵያ ይባላል አይደል? አክሱም ዘመነ መንግስት የነበረ ጊዜ ቀይ ባህርን ተሻግራ ምናምን ገዝታለች።
ግን at same time በዛ ሰዓት ላይ ብዙ dynasty ዎች ነበሩ። የኮንጎ ውስጥም የነበረ የሟማ ሟማ እንኳን
ነበሩ። እሺ ያው የአፍሪካ ትላልቅ ትላልቅ dynasty ዎች ነበሩ። የአፍሪካ ትላልቅ dynasty ዎች ነበሩ።
Yes.
ወደ point ኡ ብንሄድ ጥሩ ነው።
ከዛ በኋላ እኮ ወደ point ኡ ልንሄድ ነው። እነዛ ትላልቅ dynasty ዎች ነበሩ። የየመንን ሰዎች ገዝተው ነበረ። የዛኔ ሄደው የመን ድረስ ወይንም የግብፅ መንግስቶች እስራኤላውያንን ገዟቸው እንደሚባለው በቃ በድለዋል። በቃ የዛኔም አፍሪካውያን እሺ እየበደሉ ነበረ ማለት ነው።
What are you saying? አልገባኝም። So አልገባኝም። አቤላ ምን እያልክ እንደሆነ።
ታሪክ ጊዜውን ቀየረና በፊት ላይ በጣም ድሮ ወደ ድሮ ስንወስደው አፍሪካ ውስጥ civilization ነበረ። የአፍሪካ civilization ኖች ድንበር ተሻጋሪ ሆነው አገሮችን እየገዙ ነበር። ከዛ በኋላ ታሪክ ደግሞ ራሱን ቀየረና አውሮፓውያን ተሻሉና ደግሞ አውሮፓውያን ግዛታቸውን አስፍተው United Kingdom ብለው በጣም ብዙ ቦታ መግዛት ጀመሩ። ፈረንሳዮች በጣም ብዙ ቦታ መግዛት ጀመሩ። ስለዚህ ታሪክ ነው እንጂ ራሱን የቀየረው ገዢና ተገዢ ነበረ ሁሌ።
Yeah, and it's wrong እያልን ያለ ነው። ልክ አይደለም ነው እያልን ያለ ነው።
እኮ wrong ነው፣ wrong ነው።
ስለዚህ ተበድሎ
ከዛ በኋላ ይኸውልሽማ አውሮፓውያኖቹ ይሸቱ ነበረ አልን። አሁን ቅድም በቃ ራሳቸውን እንኳን ማጠብ የማይችሉ እንትኖች ነበሩ፣ መሀይሞች ነበሩ አለ። በቃ እናንተ ተበድላችኋል ብለው ጥቁሮች ናቸው የሰጧቸው እንትኑ
ምኑ?
Hierarchy ውን የሰጧቸው ለነሱ ጥቁሮች ናቸው።
ወይ ጥቁሮች ናቸው እንደ ገላችሁን አትታጠቡ ያሏቸው ጥቁሮች ናቸው። Suppress ያደረጓቸው የነበረው ከመጀመሪያው ጀምሮ።
እሺ፣ ያንን suppression እንዴት አድርገው አለፉት?
የምን suppression? ጭንቅላታቸው ነው suppression እኮ የነበረው። ጭንቅላታቸው ናቸው። አንታጠብም፣ ፈጣሪ ላባችንን፣ ቆሻሻችንን፣ ካካችንን የሰጠን ፈጣሪ ነው፣ ስለዚህ ማፈር የለብንም ብለው በየቦታው የሚያሩ የነበሩት ራሳቸው ናቸው።
ከዛ እንዴት ጸዳ? ከዛ በኋላ እሱ አስተሳሰባቸው እንዴት ጸዳ?
That's በጣም ጥሩ እንትን ነው። ሞሮኮ North Africa ን colonize ማድረግ ሲጀምሩ ነው ሞሮኮዋኖች ሲታጠቡ bathtub እንዳላቸው እነሱ ሲታጠቡ ሲያዩ ነው they started actually washing and ቆሻሻውን መጠየፍ የጀመሩት። Actually እነሱ ናቸው ሽቶም የፈጠሩት የሚባለው like United Kingdom ውስጥ፣ like Europe ውስጥ ማለት ነው። ምክንያቱም ስለማይታጠቡ ቢያንስ ሽታቸውን conceal ለማድረግ ነው፣ ለመሸፈን ማለት ነው። So ተምረዋል ከፍራንሶችም ቢሆኑ ከሞሮኮኖች፣ ከቱኒዚያ፣ north part of Africa የምንለው ከሱ ነው የተማሩት። So
አፍሪካውያን ራሳቸውን protect ማድረግ ስለምን አልተማሩም? ሽቶ መቀባት ሲማሩ እሺ፣
ሽቶ መቀባት የተማረው European ኖች ናቸው። Don't
እኮ ይችላሉ። አፍሪካውያን bathtub ነበራቸው አልሽኝ። አሁን bathtub ነበራቸው። Bathtub ውስጥ ራሳቸውን ማጠብ ሲማሩ፣ ራሳቸውን ሲያስተካክሉ አፍሪካውያን ለምንድን ነው ራሳቸውን መከላከል ተምረው ያልጠበቁት?
ተከላክለዋል፣ ራሳቸውን ተከላክለዋል አደለ? ነገር ግን sometimes በጦርነት ላይ ትሸነፋለህ አደለ? ትሸነፋለህ፣ ታሸንፋለህ። So ስለተሸነፍክ ራስህን መከላከል አልቻልክም እና ከዛ በኋላ የሚደርስብህ በደል በሙሉ የራስህ ጥፋት ነው የሚባል ነገር ልክ ነው ብዬ አላስብም።
የራስሽ ጥፋት አይደለም። በዳዮቹ በደላቸውን በቃ በማንም ላይ hierarchy እስካላቸው ድረስ ማንም ሰው power የነበረው ሰው በዓለም ታሪክ power የነበረው ሰው ሲያደርግ እንደነበረው suppress ያደርጋሉ።